ወገኔ፣ ኢየሱስ ስለኛ ያላደረገልን፣ ያልከፈለልን፣ ያልዋለልን ነገር አለ? ብዙ ውለታ ውሎልናል። አሜን። ብዙ ነገር አድርጎልናል። ኢየሱስ ጌታ ነው። ሃሌሉያ። ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። እኔም እናንተን በያለንበት ስፍራ የረዳን የጠበቀን እግዚአብሔር ይባረክ። እነሆ አምና የነበርነው ዘንድሮም ደግሞ የኢየሱስ ክርስቶስ የስቅለቱ በዓል ቀን ዛሬም ደርሰናል። በዚሁ አጋጣሚ እንኳን አደረሳችሁ። ኢየሱስ ጌታ ነው። የኢየሱስ ክርስቶስ የስቅለቱና ትንሣኤው በዓል እንኳን በሰላም በጤና አደረሳችሁ፣ እንኳን አብሮ አደረሰን። አሜን። ኢየሱስ ጌታ ነው። እንደኛ አምና ኖሮ ዘንድሮ ደግሞ መኖር ሲፈልጉ መኖር ያልቻሉ፣ የጠፉ፣ የሞቱ፣ በዚህ ሰዓት በሆስፒታል ላይ የተኙ ብዙዎች በተለያየ ስፍራ ላይ ሊገኙ ይችላሉ። ነገር ግን እኔና እናንተ እስከ ዛሬ በእግሮቻችን ቆመን በእግዚአብሔር ፊት አለን። አሜን። ክብር ለጌታ ይሁን። የረዳን እግዚአብሔር ይባረክ። ምሕረት ያደረገልን እግዚአብሔር ይባረክ። ከጠፉ ሰዎች እኛ ጥሩ ሆነን መልካም ስራ ሰርተን ስለተሻለን አይደለም፣ የእግዚአብሔር ምሕረት ነው እኛን እስከ ዛሬ ያቆየች። ስለዚህ ምሕረቱን ያደረገልን እግዚአብሔር ይባረክ። ሁላችሁም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ ወንጌል ስርጭት ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። የወንጌል ስርጭት በጌታ ስም አነባለሁ። የወንጌል ስርጭት፣ ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! እኛን ለማዳን ስል የእኛ ኃጢአት ሁሉም በላዩ ላይ የወሰደ፣ መስቀሉ ላይ የተንጠለጠለ፣ የተሰቀለ። ዛሬ የስቅለት ቀን ነው አይደል? የዛሬ 2000 ዓመተ ምህረት በፊት ኢየሱስ ልክ እንደ ዛሬው ዕለቷ ተሰቅሎ ነበር። አቤት ያኔ ምን ኃይል ህመም ነበረ ሲሰማው የነበረ ወገኖቼ? ምን ኃይል ነው የታመመ? ምን ኃይል ነው ያ ሁሉም እንዴት ችሎ ነው ያሳለፈ? ሰው ቢሆን፣ እኔ ቢሆን፣ አንቺ ብትሆኝ እውነት ችለሽ ልታሳልፊ ትችይ ነበር? አንችልም። ኢየሱስ ጌታ ያ ሁሉ መከራ ተቀብሎ ሞቶ እንደ ሞተ እዛው ከቀረ እሱን የገደሉ እኛን መልሶ ደግሞ ስለሚገሉ አውቆ ደግሞ በሞት ውስጥ በመቃብርም አልቀረም። በሶስተኛው ቀን እነሳለሁ ብሎ እንደተናገረው እንደ ቃሉ መሰረት በሶስተኛው ቀን ተነሳ። እሱ ያኔ እንደ ሞተ እዛው ቢቀር ኖሮ እኮ እኔና አንቺ ዛሬ አካታችን የለም፣ ከነ አካታችን ጠፍተን ነበር። ሰው የሚባል በምድር ላይ አይገኝም ነበር። ኢየሱስ ጌታ ነው። አምላክ ሆኖ እያለ እሱን የሚገሉት እኔና አንቺን ቆራርጦ ሳይበሉ ይቀራሉ ብለሽ ነው? ኢየሱስ ጌታ ነው። እግዚአብሔር ትልቅ ነው። ኢየሱስ ያድናል። መዳን በክርስቶስ ኢየሱስ ብቻ ነው። ሌላ የሚያድን በሰማይ ብትይ፣ በምድር በማንም ብትይ ከኢየሱስ ውጪ ሌላ የሚያድን የለም። በሰማይ ያለው እሱ፣ በምድር ላይ ያለው እሱ፣ በእኔ ውስጥም ያለው እሱ፣ በአንቺ በአንተ ውስጥም ያለው እሱ። መንፈስ ቅዱስ በሁላችን ውስጥ ስላለ ነው። በአንተ ውስጥ በእኔ ውስጥ እያልኳቸው ያለው እግዚአብሔር ልጅ ኢየሱስ በሁሉም ስፍራ ላይ አለ። በሁሉም ስፍራ ላይ በየትኛው ቦታ ላይ በየትኛው ሰዓት ከሚደርሰው ችግር ሁሉ ማዳን የሚችልን እሱ ብቻ ነው። የምድራዊ ችግር አይደለም። ነገ ደግሞ ወደ ሰማይ ስንሄድን የዘላለም ሕይወትን መስጣት የሚችል እሱ ብቻ ነው። ስለዚህ እነሆ ንስሐ ግቡ። በኃጢአት ውስጥ ያላችሁ ኃጢአትም እርግፍ አድርጋችሁ ትታችሁ ወደ ኢየሱስ ኑ። ሮሜ 6:23 ላይ የኃጢአት ደሞዝ ሞት እንደሆነ ይናገራል ቃሉ። የምን የኃጢአት ደሞዝ ሞት ነው ይላል። ስለዚህ ኃጢአት እየሰራን ያለነው ከሆነ፣ ስራችን አሁን በዚህን ሰዓት ጊዜ ማሳለፋችን በኃጢአት ውስጥ ከሆነ እመኙ፣ ነገ ሞት ነው ፊት ለፊታችን ላይ የሚጠብቀን፣ እኔንም ቢሆን እናንተም ቢሆን ብትሆኑ። ስለዚህ ወገኔ ዛሬ ንስሐ ገብተን ስለ እኔ ብሎ የሞተልን አምላካችን አስበን መስቀሉ ስር ተመልክተን ያፈሰሰልን ደሙን አስበን ወደ እሱ እስኪ እንመለስ። በዛው የዛሬ 2000 ዓመት በፊት የፈሰሰው ደሙ እኛ ከተመለስ ነው፣ እናንተ ወደ ኢየሱስ ከመጣችሁ ዛሬም ደሙ ትኩስ ነው። ትታጠቡታላችሁ፣ ከኃጢአት ሁሉ ትነጹታላችሁ፣ የእግዚአብሔር ልጆች ተብላችሁ ትጠሩታላችሁ ማለት ነው። ስለዚህ እነሆ ንስሐ ግቡ። ጌታ ኢየሱስን የሕይወት አዳኝ አድርጋችሁ ተቀበሉ። ማዳን በክርስቶስ ኢየሱስ ብቻ ነው። በሌላ በማንም በኩል ማዳን የለም። ደግሞ የማዳን ቀን ዛሬ ነች። ለነገ፣ ለወር፣ ለዛሬ ዓመት ቀጠሮ አትስጡ። ኢየሱስ ያድናል። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። የአንደኛ ዮሐንስ 4:9 ላይ ሄደን ስንመለከት ኢየሱስ ጌታ ነው። እንዲህ የሚል ቃል አለ። ቁጥር 9 ላይ እንዲህ ይላል። ምዕራፍ 4 ቁጥር 9 ላይ እግዚአብሔር ፍቅሩን በመካከላችን የገለጠው ይላል። እግዚአብሔር ፍቅሩን በመካከላችን የገለጠው አንዱ እንዲህ ነው። እግዚአብሔር ፍቅሩን በመካከላችን የገለጠ እንዲህ ነው፣ እኛ በእርሱ አማካኝነት በሕይወት እንኖር ዘንድ እግዚአብሔር አንድያን ልጁን ወደ ዓለም ላከ ይላል። ኢየሱስ ጌታ ምን አንድያን ልጅ ወደ ዓለም ላከ። ወገኖች እግዚአብሔር እኛን ወዶ የኛ ፍቅር ግድ ስል እንድንጠፋ ስላልፈለገ ልጆቼ እንዳይጠፉ ብሎ ምን አደረገ? አንድያን ልጅ አሳልፎ ለዓለም ሰጠ። አሳልፎ ወደ ዓለም ላከ። ኢየሱስ ወደ ዓለም ሲመጣ ዓለምን ጎበኝቶ ምድርን አይቶ ለመመለስ አይደለም። እኔንን አንቺን ለማዳን ነው የመጣው። እኔንን አንቺን ቀድሞ አባቶቻችን የሰሩትን ኃጢአት በደሙ አጥቦ እኛን ለማንጽ ነው ወደዚህ ምድር ኢየሱስ የመጣው። ዓላማ ይሄ ነው እንጂ እኛ ከኢትዮጵያ ወደ ዱባይ፣ ከዱባይ ደግሞ ወደ ኢትዮጵያ አገሩን ለመጎበኘት፣ አገሩን ለማየት፣ ለመዝናናት እንደምንሄድ ከሰማይ እስኪ ምድር ላይ ወርጄ ወይም ወደ ምድር ሄጄ ተዝናንቼ ልምጣ ብሎ አይደለም ኢየሱስ የመጣ። እግዚአብሔርን የራሱን ልጅ ስልክ ልጄ እስኪ ሂድና ተዝናንተ ምድር እንዴት እንደሆነች አይተ ዓለምን ተመልክተ ተመለስ ብሎ አይደለም። ወገኖቼ ወደ ዓለም ላከ። አንድያ ልጅ ወደ ዓለም ላከ ሲባል የላከበት ምክንያት አለ። ምክንያቱ ምንድነው ካላችሁ የኔን ኃጢአትና ያንቺን ኃጢአት ያንተን ኃጢአት እንዲደመሰስ ዘንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ ዓለም መጣ። መጥቶ ዋጋ ከፍሎ ደም አፍስሶ እኔና እናንተን ከዘላለም ፍርድ ከዘላለም ቅጣት ሄደን ገሃነም ከምንገባ የገሃነምን ደጆችን ዘግቶ ደሙን አፍስሶ እኛን በደሙ አጥቦ ኢየሱስ ጌታ ነው። የተላከበትን ዓላማውን ፈጽሞ ነው ወደ አባቱ ያረገ። ስለዚህ ወገን ዛሬ በኢየሱስ ስቅለት ላይ የምትቀለዱት እመኙ፣ የምትቀለዱት ከሆነ ነገ ይቀለድባችኋል። ነገ ይቀለድባችኋል። ባትቀለዱ ግን ንስሐ ገብታችሁ እውነት ይሄን ሁሉ ዋጋ የከፈለ እውነት ይሄ ሁሉ ደም የፈሰሰው ስለ እኔ ነው። ኢየሱስ ሰማይ ሰማያትን ጥሎ ትቶ ወደዚህ ምድር የመጣበት ምክንያት እኔን ለማዳን ስል ነው፣ ፍቅሩ ግድ ስላለ ነው ብለን የምናስብ ሰዎች ከሆነ አስበን ንስሐ የምንገባ ከሆነ የትላንትና ኃጢአት ሁሉ በደሙ ይደመሰሳል። ወደ እግዚአብሔር ልጅ ወደ ኢየሱስ እንጠጋለን፣ እንደርሳለን። አለዚያ ግን ዛሬ እየቀለደን እነዚህ ጴንጤዎች እያላችሁ እኛን ጴንጤዎችን፣ እኛን አገልጋዮችን እየተቸታችሁ፣ እየሰደባችሁ፣ እንደፈለጋችሁ እየተናገራችሁ ያላችሁ ሰዎች ተጠንቀቁ፣ ተጠንቀቁ። ብትጠነቀቁ ይሻላል። ምክንያቱም ዛሬ አይመስላችሁም፣ ዛሬ አይመስላቸውም፣ ዛሬ ላይመስላቸው ይችላል። ነገ ግን ዛሬ የተናገራችሁት ነገር ነገ ብዙ ዋጋ ያስከፍላችኋል። ያ ዋጋው ንስሐ ገብታችሁ ካልተመለሳችሁ ወደ ሲኦል ወደ ገሃነም ከገባችሁ በኋላ ከገሃነም ውስጥ ሆናችሁ ሲኦል ውስጥ ሆናችሁ እባክህ ንስሐ ገባለሁ እመለሳለሁ ብትሉ አይቻልም፣ አይቻልም። ሉቃስ ወንጌል ላይ አንድ ባለጠጋ ሰውና አንድ ድሃ ሰው ነበር። ከነዚህ ከሁለቱ ሰዎች መካከል አንዱ ባለጠጋው እግዚአብሔርን የማይፈራ፣ ሰዎቹን የማያከብር፣ ሰውን የሚንቅ፣ በሀብቱ ብቻ ሲመካ የነበረ ጥጋበኛ ሰው ነበረ። አንድ ደግሞ ድሃ አልዓዛር የሚባል ነበረ። ድሃ ምንም የሌለው ምስኪን በዛ በሀብታሙ ደጅ ላይ ተቀምጦ ከሀብታሙ ቤት ሲበሉ የወደቀውን ፍርፋሬ ለመብላት የሚመኝ ሰው ነበር። ኢየሱስ ጌታ ነው። ከዛ እነዚህ ሁለቱን ሰዎች በሞታቸው ጊዜ ሲደርስ ሞቱ። ባለጠጋው ሞተ፣ ያ ድሃውን ሞተ። ድሃው እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ ነገር ግን ድሃ ነው በምድር ላይ ማለት ነው። እግዚአብሔርን ይፈራል፣ ሰውን ያከብራል፣ እግዚአብሔርን ያውቃል፣ ኢየሱስም ያውቃል። ነገር ግን ምንድነው? ድሃ ነበር ቤት በምድር ላይ። ያኛው ደግሞ እግዚአብሔርን አይፈራም፣ ሰውም አያከብርም፣ ድሃም አይደለም፣ ባለጠጋ ነው። በሀብቱ ብቻ ጥግብ ብሎ ሲኖር የነበረ ኢየሱስን የማያውቅ ሰው ነበር። ሁለቱም ጊዜው ሲደርስ ሞቱ። ከሞቱ በኋላ አንድ ቀን ይሄን ግን ቃሉ ክፍል ገብቼ አሁን ካነበብኩትና ውስጤ ላይ ስለመጣ እየተናገርኩ ነው። ጥቅሱን አሁን እዚህ ጋር እያነበብኩ አይደለም። ኢየሱስ ጌታ ነው። አንድ ቀን በደንብ አስተምራችኋለሁ። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። እና ሁለቱም ሞቱ። ከሞቱ በኋላ ያ ባለጠጋው ወዴት ሄደ? ከሞተ በኋላ ወደ ሲኦል፣ ወደ ገሃነም፣ ወደ እሳት ውስጥ ገባ። ይሄ ያኔ ደግሞ በሱ ደጅ ላይ ተቀምጦ ፍርፋሬ ከሱ አፍ የወደቀው መሬት ላይ የወደቀውን ፍርፋሬ ሲጠብቅ የነበረው ወይም ሲበላ ከሱ እጅ የቀረው ፍርፋሬ ሲጠብቅ እሱን እንኳን ሳያገኝ ቀርቶ ባዶ ሲያድር የነበረው ድሃና ምስኪን የሆነው እግዚአብሔርን የሚፈራ ሰውን የሚያከብር ኢየሱስን የሚያውቅ ምስኪኑ አልዓዛር ወዴት ሄደ? ከሞተ በኋላ አልዓዛር ወደ ገነት። ያ በምድር ላይ ጠግቦ ዘና ብሎ ሲኖር የነበረ ሰውየው ገሃነም ውስጥ ገብቶ ወይ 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 ወይ። ያ አልዓዛር ደግሞ ዘና ብሎ ነጭ ለብሶ ከመላእክቶቹ ጋር እኩል። ተመልከቱት። ሰማይ ስንሄድ ያለው ክብር ክብር እንዳይመስላቸው ወገኖች። ስለዚህ የምድራዊ ነገር አትመልክቱ። የምድርን ነገር ንቃችሁ ወደ ኢየሱስ ኑ። ከኢየሱስ ጋር ተጣበቁ። ስለኛ ብሎ ዋጋ የከፈለን ኢየሱስን ዛሬ የምንንቅ ሰዎች ከሆነ ነገ በእሳት ውስጥ ነው የምንቃጠለው። አዎ ሰምተሻል። ዛሬ ኢየሱስን እሱ ማን ነው? እሱ ነቢይ ነው፣ እሱ እንዲህ ነው፣ እሱ እኮ ሰው ነው፣ እሱ እኮ አስመሳይ ነው የሚሉ ሰዎች አሉ። ሰምቼ ያሉ እንደዛ ሲሉ። እናንተም እንደዛ እያላችሁ ያላችሁ ከሆነ እውነቴ ነው ምላችሁ የተዘጋጀላችሁ ገሃነም ነው። ገሃነም ማለት ነው፣ ገነት አይደለም። ገሃነም ገሃነም ውስጥ መግባት አልፈልግም፣ አረ በጌታ በኢየሱስ ስም ካላችሁ በጌታ በኢየሱስ ስም ብላችሁ ስሙን እንደጠራችሁ ቀጥ ብላችሁ ወደ ኢየሱስ ነው። ያኔ ከገሃነም ታመልጡታላችሁ። ያኔ የገነት ወራሾች ትሆኑታላችሁ ማለት ነው። ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ኢየሱስ ለኔ ብሎ ነው፣ ለአንቺ ብሎ ነው ከሰማይ ሰማያት ወደ ምድር የመጣ ማለት ነው። ጌታ ይባረክ። ተባረኩ። ወዳችኋለሁ። ለሌሎች share ማድረግ እንዳትረሱ። ደቂቃው ሄዷል። ከዚህ ያላበዛባቸው። እግዚአብሔር ይባርካችሁ። ሻሎም። ጌታ ከእናንተ ጋር ይሁን።